በቴክኖሎጂ የተደገፈ የአሰራር ስርዓትን ለመዘርጋትና በኮምፒውተር የታገዘ የትምህርትና ፈተናዎች ምዘና ሂደትን ተግባራዊ ለማድረግ በትኩረት እየሰራ መሆኑን የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታውቋል።
በ12ኛ ክፍል እንግዲህ ተፈታኞች የሚጀመረው ይህ ምዘና ስርዓት ከዚህ በፊት በወረቀት ላይ የተደገፈ የነበረውን የተማሪዎች የፈተና አሰጣጥ የማጥቆር የነበረው ማለት ነው በማዘመን የምዘና ሂደቱ ማሻሻል ላይ የሚሰራ መሆኑን የተገለጸው። ፋሲካ እያሌው በዚህ ዙሪያ ያጠናቀረችው ዘገባ አለ።
በሀገሪቱ ከዚህ ቀደም የነበረው የሀገር አቀፍ የምዘና ስርዓት በወረቀት ላይ የተመሰረተ ሆኖ በመቆየቱ ከምዝገባ ጀምሮ በርካታ ችግሮች ይስተዋሉበት እንደነበር ነው የሚገለጸው። ለዚህም የምዘና ስርዓቱ በቴክኖሎጂ የተደገፈ ሳይሆን መቆየቱ ዋነኛው መንስኤ መሆኑን በሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ የተፈታኞች ምዝገባና ውጤት ጥንቅር ዳይሬክቶሬት ዳይሬክተር አቶ ዮሴፍ አበራ ይናገራሉ።
ከምዝገባው ጀምሮ የነበሩ የወረቀት አሰራር ስርዓት ላይ የተወሰኑ ክፍተቶችና ችግሮች ይፈጠሩ ነበር። ለምሳሌ በምዝገባ ሰዓት ላይ ተማሪ ፎርም ነው የሚሞላው። በሚሞላው ፎርም ላይ ማጥቆር አለበት። በሚያጠቁርበት ሰዓት የአጠቋቆር ስህተቶችና ችግሮች ይፈጠራሉ። በፈተና ሰዓትም ቢሆን ያው እርሳስና ወረቀት ስርዓት ስለነበረ ፈተና ውስጥ ተማሪው ሲገባ የፈተና ደንብ ጥሰቶች ጎልተው ይታያሉ። ሌላ ያልተመዘገበ ሰው ገብቶ የመፈተን ነገር አለ። አንዱ ለሌላ የመፈተን ችግሮች አሉ። እነዛ ነገሮች ከፍተኛ ተግዳሮቶች ነበሩ በፈተና አሰጣጡ ሂደት ላይ።
ታዲያ ይህን ችግር ያቀላል የተባለውና አሁን ላይ ወደ ተግባር የተገባበት ኮምፒውተርን መሰረት ያደረገ የፈተና አሰጣጥ ተማሪዎችን በተገቢው መንገድ መመዘን የሚያስችልና ተያይዘው የሚነሱ ችግሮችንም እንደሚያቀል ነው የሚጠበቀው።
እያንዳንዱ ተማሪ ሲመዘገብ የራሱ detail ይኖሩታል። እነዛን details ያስገባል። መዝጋቢ አለ። መዝጋቢ ቁጭ ብሎ የልጁን መረጃዎች በሙሉ ያስገባል። የቤተሰብ መረጃዎች ያስገባል። ሙሉ data ነው የምንወስደው። ከዛ በተጨማሪ ግን በፈተና ወቅት የማጭበርበር ሂደት እንዳይፈጠር የምንጠቀመው biometric data collection system ነው። በጣም ዘመናዊ ነው። በጣም secured ነው። ማንም ምንም ማድረግ አይችልም። ስለዚህ ፎቶግራፍ ይወስዳል። ሁለተኛ iris scanning system፣ iris identification እንጠቀማለን። አይን ላይ scan እናደርጋለን። Fingerprint scanning system እንጠቀማለን። Automated fingerprint identification system ነው ራሱ። በእርሳስ ምዝገባና ፈተና ሰዓት ላይ የሚኖሩ ተግዳሮቶች ሙሉ ለሙሉ ነው የሚጠፉት። ፈተና በተሰጠ በተወሰነ ቀን ውስጥ ውጤት መግለጽ ሁሉ የሚቻልበት ደረጃ ላይ ነው እንጂ ያለው።
በሀገሪቱ 400 ሺህ የሚደርሱ የ2012 ዓ.ም የ12ኛ ክፍል ተፈታኞችንም በዚህ መንገድ ለመመዘን ዝግጅት መደረጉን የገለጹት የኤጀንሲው ምክትል ዋና ዳይሬክተር ዶክተር ዘሪሁን ዱሬሳ በተለይም ኤጀንሲው ለቀጣይ 10 ዓመታት በያዘው መሪ እቅድ ላይ ለጉዳዩ ከፍተኛ ትኩረት መስጠቱን ተናግረዋል።
የቴክኖሎጂ መሰረተ ልማቶችን ማሟላት ነው በትምህርቱና በፈተናው ዙሪያ። ነገር ግን ደግሞ በቴክኖሎጂው ይህንን የቴክኖሎጂ መሰረተ ልማቶችን ብቻ በማሟላት ሁሉም ችግሮች አይፈቱም። በዋናነት ጠቃሚ ናቸው ብለን የምናስባቸው ሁሉም ትምህርቱ የሚመለከታቸው ተጨማሪ የተሻሻለ ፖሊሲ ለመቅረጽ፣ ያለውን ለማሻሻል መረጃ ያስፈልጋቸዋል። እኛ ይህንን መረጃ ነው የምንሰጠው። ለውጦች ይጠበቃሉ። የዝንባሌ ለውጡ ቶሎ ሊመጣ ይችላል። አብሮ የመስራት ፍላጎቱ ቶሎ ሊመጣ ይችላል። ብዙ አካላት ይህን ችግር ተገንዝቦ በድርሻቸው ማበርከት የሚገባቸውን ስራ የመገንዘብ ሁኔታ ቶሎ ሊመጣ ይችላል። የተማሪን ውጤት ለማሻሻል ደግሞ በረጅም ጊዜ የምንጠብቀው አለ፣ በስርዓቱ ላይ ደግሞ የምንጠብቀው አለ። ከዛ አኳያ ነው የምናየው ማለት ነው።
ይህ በኮምፒውተር የታገዘ የምዘና ስርዓትን በተሳካ ሁኔታ ለመተግበር ከቴክኖሎጂ ጋር የመላመድና መሰል ፈተናዎች ሊገጥሙ እንደሚችሉ ቢጠበቅም በሂደት ግን በዘርፉ ከፍተኛ ለውጥ ሊያመጣ የሚችል አሰራር በመሆኑ ትኩረት የሚሰጠው እንደሆነም ተገልጿል።